عزيز الشأن محمود الفعال، فيا ذا العز يا ذا الجود جد لي، وغير ما ترى من سوء حالي.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በጄሉ ሚዲያና ኮሚኒኬሽን እየተዘጋጀ በአፍሪካ ቲቪ በዚህ ሰዓት ወደ እናንተ የሚቀርበው የከኢስላም ማህደር ፕሮግራማችን ጀምሯል። አብራችሁን ከቆያችሁ እንደምትደሰቱ ባለሙሉ ተስፋ ነን። መልካም ቆይታ። የዛሬው የከኢስላም ማህደር ፕሮግራማችን ታሪክ መነሻ ወደ ወሎ ይዞን ይነጉዳል። ትውልዳቸው ወሎ አጅባር ተንታ ውስጥ ሲሆን ቂራትን በልጅነታቸው ጀምረው ወደ ተለያዩ ገጠራማው የሀገራችን ክፍል እየተዘዋወሩ በጎጆ ቤት ኸለዋዎች ውስጥ እውቀትን ገብይተዋል። ፊቂህ ቢሉ ሐዲስ፣ የአረበኛ ቋንቋ ዘርፍ ቢሉ ተፍሲር፣ ገና በለጋ ዕድሜያቸው ከፍተኛ የእውቀት ፍላጎት ነበራቸውና የመማሪያ ኪታቦችን ፍላጎት ለማሟላት ከሀገር በመውጣትም ወደ ኤርትራ ሐሰብ በመጓዝ በኢማምነት አገልግለዋል። አሁን ላይ ደግሞ በልጅነት የገበዩትን እውቀት ለቀጣዩ ለማስተላለፍ ቆርጠው በመነሳት ከ15 ዓመታት በላይ በአፋር ክልል በሎጊያ ከተማ ኪታቦችን በማስቀራት ላይ ናቸው። የዛሬው የከኢስላም ማህደር እንግዳችን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ስሜ ሙሐመድ አወል ሳኒ ሁሴን አሊ ሀሩኔ ይባላል።
ሼህ መሐመድ አወል ሳኒ የትውልድ ጊዜያቸውን በውል ባያውቁትም የኃይለ ሥላሴ ዘመነ መንግስት መውደቂያው አካባቢ እንደተወለዱ ግምታቸውን ያስቀምጣሉ።
የተወለድኩበት በ63 1963 ላይ መወለድን እገምታለሁኝ። እናቴ ሁለተኛው ተከታዩ ልጅ ደርግ ሲመጣ ነው የተወለደው፣ እኔ በ3 አመት ነው የምወልደው የሚለውን ሂሳብ ይዛ ስለነገረችኝ በ3 አመት ከሆነ እሱ በ66 ነው የመጣው መንግስቱ ኃይለማርያም ማለት ነው። በዛ ሂሳብ ሳየው
45 አካባቢ።
ወደ 45 አካባቢ ላይ ደርሻለሁ ማለት ነው። አሁን
ያ ማለት እንግዲህ ቅድም እንደነገራችሁኝ ከ43 እና ከዛ የማያንስ እድሜ ውስጥ ክልል ውስጥ ገብታችኋል። በአሁኑ ሰዓት ወደ 45 ዓመት አካባቢ ማለት ነው። ወረሂመኖ ነው እንግዲህ ያነሳችሁት። ወረሂመኖ የትውልድ መንደሮ ነው። ወረሂመኖ ማለት እንግዲህ ወሎ ኢትዮጵያ ውስጥ ከሚጠሩ የኢልም መፍለቂያ ውስጥ ናት ወሎ። ከወሎ ውስጥ ደግሞ ወረሂመኖ ይሄ ቃሉ የሚባሉት አካባቢ በጣም በጣም ስማቸው ጎላ ያለ ነው የሚሆኑና ወረሂመኖ ምናልባት ብዙ ተመልካቾቻችን ላያውቋት ይችላሉና ምን ትመስላለች እንደው እርስዎ በልጅነት ዘመናው ከሚያስታውሱት ጀምሮ እስካሁን ድረስ የዛን የነበረው ሁኔታና የአሁኑ እንደው ምን ለውጦች አሉ? ምን ትመስላለች እንዳጠቃላይ ከእስልምና እንቅስቃሴ አንጻር ማለት ነው?
አጅባር ተንታ በዙሪያው የዑለማዎች ሀገር ነው። በህይወት ያሉም አሉ ነበረ። አሁን ቢሞቱም እኔ የደረስኩባቸው በህይወት የነበሩ የማውቃቸው ሰዎች አሉ። ከዛ በስተፊት ደግሞ ታሪካቸውን የምንሰማቸው ብዙ ናቸው። በዛ ዙሪያ ላይ ተወልደው እዛው ሀገር ላይም ሲያቀሩ የነበሩ ወደ ቦረናም ወደ ሌላም ሀገሮች ላይ የሄዱ እጅጎች ናቸው። ረህመኖ እንደው የብዙ ዑለማዎች መመረጫ አላህ ያደረገው ሀገር ይመስላል። ብዙ ሰዎች ናቸው እዛ ላይ የተፈጠሩት እንደ ታሪክ ስንሰማ ማለት ነው። ብዙ ሰዎች መጥቀስ ይቻላል። በቃሉ በቦረና የነበሩ ዑለማዎች ታላላቅ አሊሞች ወረሂመኖ ትውልድ መሰረታቸው እንደነበረ ይነግሩናል።
የዛሬ 1400 ዓመት ገደማ ከእስልምና ጋር የተዋወቀችው ሀገራችን ኢትዮጵያ አስደማሚ የሙስሊም ታሪኮችን አስተናግዳለች። በምድሯ ላይ ሙስሊም ልጆቿ በየዘመኑ በሚፈራረቁ ነገስታቶች በትር ደምና እንባ ፈሷል። ሃይማኖትን በቀጥታ ከታላቁ ነቢይ የተቀበለው ሙስሊም ልጆቿ ያንን የዘመኑን በደል በብርታት በመቀበል አሁን ላለንበት ደረጃ አድርሰውልናል። እስልምና የእውቀት ሃይማኖት ነውና እስላማዊ እውቀትን ከትውልድ ወደ ትውልድ ለማሸጋገር በየገጠር መንደሮች የጎጆ ቤት ኸላዎችን በመገንባት አያሌ መሻኢኾችን አምርተዋል። ለዚህም የወሎ ወረሂመኖ ቅድሚያ ተጠቃሽ ናት።
የወረሂመኖ ህዝብ በጊዜው የነበረውን ኢስላምን ለማጥፋት ፖሊሲ ቀርጸው ሲንቀሳቀሱ የነበሩትን ነገስታቶች ደባ ለማክሸፍ የተለያዩ እርምጃዎችን በመውሰድ ድል ነስተዋል። ከነዚህም ውስጥ የመማሪያ ዛውያዎችን በመቆርቆር ልጆቻቸውን በእውቀት ኮትኩተው አሳድገዋል። ይህ ሁኔታ ሼህ መሐመድ አወልን ቂርአትን በህፃንነታቸው እንዲጀምሩ እድል ፈጥሮላቸዋል።
እኔ እውቀት የጀመርኩት ቁርአን መጀመሪያ ስጀምር ጀምሬው ነው ያገኘሁት። እኔ ሳቀው አሊፍ የጀመርኩበትን ቀን አላውቀውም። ቤተሰቦቼ በመጠኑ ግንዛቤ እስላም አላቸው። አባቴ ቃልቻ ናቸው በመጠኑ። የአካባቢንም ሰዎች ቁርአን ያቀራሉ ልጆች ራሳቸው ጠንከር ብለው ዲን የሚሰሩ ሰው ናቸውና የተወለደው ልጅ አፍ የሚፈታው በቁርአን መሆን አለበት የሚል ሀሳብ አላቸው። እና እኔ የጀመርኩበት ይሄ ቀን ነው ብሎ የማውቀው ነገር የለም። እያወቅኩ ነው ያገኘሁት። ቁርአን እየቀራሁ ነው ያገኘሁት። ለመጀመሪያ አባቴ ላይ እየቀራሁኝ እዛው መንደር ልጆች አካባቢ ልጆች ከ30 በላይ የሚሆኑ ልጆች ተሰብስበው በአንድ ላይ ይቀራል። ሱብሂን ሰግደው ቤታቸው አይመለሱም። አካባቢ ጀማ ይሰግዳል። የቤታችን መስጂድ አለ ዘውያ የሚሉት፣ እዛ ላይ የመንደሩ ልጅ ሁሉ ይሰበሰባል። ከጎን ደግሞ ፈቅ ብሎ ደግሞ ሌላ ሼህ አሊ ቡሽራ የሚባለው ቁርአን የሚያቀሩ ሼህ አሉ። ከዛ ሼህ በሙሳፊርነት የሚቀመጡም ደረሶች አሉ። እዛኛ መንደር ላይ የሚቀሩ የሚያድሩ ቀሪአ ብለው የሚያድሩ ለምነው የሚያድሩ ማለት ነው። እነዛም ተደማምረው ወደ 50 ይደርሳል ደረሳው እዛች ዛውያ ላይ የአንድ ሼህ ደረሳ የሚያክል ነው። እዛ አካባቢ ላይ ያሉት የመንደሮቹ ቃልቾች ጧት ጧት ያንን የመንደሩንም ልጅ ያንን ለምነው የሚቀሩትንም ልጆች ሁሉንም አስተምረው አቅርተው ራሳቸው እያንዳንዳቸው አንዳንድ ጁዝ ቁርአን ቀርተው ነው ወደ ቤታቸው ለቡና የሚመለሱት ወደ ስራ ለመውጣት። ከዛ ውስጥ በእንደዚህ አይነት ጀመርኩኝና አባቴ የጠነከርኩኝ ትንሽ ነፍስ ሳውቅ አንድ ሸሚዝ ብቻ ይበቃኝ ነበረ። ሽርጥ አልጨምርም ነበር። በአንድ ሸሚዝ ብቻ መስጂድ እዛ ቁርአን የሚቀራበት ቦታ ላይ ሄጄ ቁርአን ትቀራው ይመጣ ነበር። እና ሻህሊ ቡሽራ የሚባለው ሰውዬ ዘንድ እዛ ቁርአን እዛ ላይ እየቀራሁ እየዋልኩ እየመጣሁ በክረምት ክረምት ከብት ታግዳለህ እያሉ አባቴ ያቋርጡኝ ነበረ። ከዛ በኋላ አጎት ነበሩ ቦረና ሄድኩ። እዛ ሸህ ላይ ሸህ ሙሳ ቦረና በጣም በተጅዊድ ታዋቂ የሆኑ ሰው ናቸው። እዛ ሰው ላይ አጎቴ ወሰደና ሰጠኝ። እሳቸው ላይ ያንን ከ21 በኋላ ያለው ልጨርስ ነበር ያሰብኩት። ቁርአን ትንሽ ጥራት ያንሰዋል፣ መኻሪጅ አልሑሩፍ ይጎለዋል፣ እንደገና በአዲሱ ብትቀራው ይሻላል፣ እንደው ቢጠፋህም ይሻላል እስከ ማለት መከሩኝ። ትንሽ ቀር አለኝ ያንን ሲሉ ቁርአን ይጥፋህ እንዴት ይባላል ብዬ እሳቸው ያው ጥሩ ሆኖ መውጣት አለበት ከሚለው የተነሳ ነውና ምክራቸው በቃ እኔ የቀራሁበት ሉህ ነው። በሉህ ጻፈው ሉህ አሊፍን ዶማ ከስራ ፈትሐ የሚል ነገር ጽፈው አሊፍ ላይ አውርደው እዛ ይሄን በዚህ ቅራ ነው። እንደው በጣም ቅር አለኝ። እንዴት አሊፍ ላይ እንዴት መልሱኝ አንድ ጁዝ ያረኩ ሰው በጣም ቅር አለኝ እና ይሄን የቀራሁበት ነው ሸዎቹ የሰጡኝ ነው በጣም ደስ የሚል ነው እያሉ አግባቡኝ። እሳቸው እንደው አልቀራለሁ ታልኩኝ በጣም ከፋኝ። እሶ እየቀሩ መድ እየሳቡ ይሄ እንደዚህ ነው አሊፏ ይሄ መደጦቢ አሊፍ ሐምዝ ትባላለች። ይሄ አሊፍ ባ ያለው መደጦቢ ያለው ታ መደጦቢ ያለው ታ ነው ሳ መደጦቢ ያለው እያሉ ጂም ይሄ መደል ዋጅብ ሐርፊ ሙሽባዕ ይባላል እያሉ ትንሽ ቀየር አደረጉትና አቀራሩን ተማቀው ትቀየር ይሄ ነገር አዲስ አለው መሰል በሚል እኔም ትንሽ ሞከርኩ። ከዛ በኋላ ትምህርቱን ተከታተልኩኝና እሳቸው ላይ ቁርአንን ጨረስኩ። ከዛ ቁርአን ጨረስኩኝ እሳቸው ዘንድ ሰፊና አስጀመሩኝ። የተጅዊድ ኪታብ ደግሞ ይችን ትንሽ ሂዳየቱል ሙስተፊድ የምትባል ያችንም አስጀመሩኝ። በጥሩ ይጠብቁኝ ነበረ። ደህና ትሆናለህ እንግዲህ ኢንሻአላህ እያሉ ሩቅ ሩቅ ነገሮች እያሰቡልኝ ነበረ። ቁርአኑ በእንደዚህ አይነት መልኩ ነው የቀራሁት።
አሁን እንግዲህ የኪታቦች እሳቸው ጋር ቀጠላችሁ ወይስ
አልቀጠልኩም? ተመለስኩና ወደ ቤተሰቦች ዘንዳ ተመለስኩኝ። አባቴም ነበሩ በዛን ጊዜ። መልሼ ወረሂመኖ ሄድኩኝ። ወረሂመኖ ተዚህ ከቦረና አሁን ታለሁበት ምልበት ቦታ አንስቶ እዛ እኛ ሀገር ድረስ በእግር 3 ቀን ይሄዳል።
3 ቀን ሄዳችሁ?
3 ቀን ነው ትንሄድ፣ 3 ቀን ነበር ይሄድ ነው። አጎቴ ጋር ስንሄድ ስመለስ በሶስተኛው ቀን ነው የገባሁት እኔ።
መልሽ።
የስንት ዓመት እድሜ ይሆናል ማለት ነው?
16 አካባቢ ሆኛለሁ። እንደዛ አካባቢ ነው። ከዛ ተመለስኩኝ። አባቴ ዘንድ ቆየሁ። አባቴ ታምሞ ነበር፣ ሞቱ። አባቴ ተሞቱ በኋላ ቤተሰብ ላይ ቁጭ አልኩ። ቤተሰብ ጋር የሆንኩኝ እናቴ ያለች ትንሽ ወንድሞች አሉኝ። እነሱ ጋር ሆኜ ትልቅ ወንድሜ ሰፈር ላይ ነበሩ። በዛን ጊዜ ፊቅህ ጨርሰው አለት ናህው፣ ሶርፍ፣ ሐዲስ እቀራለሁ ብለው ደራ ሄደው ነበር እና እሳቸው አልተመለሱም። አባቴም ሲሞቱ የሉም። ከዛ ተመልሰው እሳቸው ቤተሰብ ለመጠየቅ ብለው መጡ። በ78 አካባቢ ላይ ሲመጡ አባታቸውን አላገኟቸውም፣ እኛን አገኙን። ከዛ በኋላ እሳቸው እንደገና እንዲጠናከርና ፊቅህ እንዲጀምር አደረጉኝ። ፊቅህ የቀራ ነው አንድ ቦታ አይደለም፣ ብዙ ቦታዎች ነው። ብዙ ችግሮች አሉ፣ ብዙ አይነቶች። ለመጀመሪያ ጊዜ አገሬ እዛው ተወለድኩበት ሀገር አጠገብ አንዲት ፊቅህ የሚያቀሩ ታላቅ ሼህ፣ ሼህ አሊ ሁሴን የሚባሉ ሼህ ነበሩ። እሳቸው ላይ ነበረ ፊቅህ የጀመርኩት። እዛ ለሀገሬ ቅርብ ነው፣ ወደ 3 ሰዓት ነው የሚሄደው ከቤቴ እዛ ድረስ። ግን በሙሳፊርነት ነው የምንቀረው። ቢሆንም ራብ አለው፣ ችግር፣ ብርድ አለ፣ ሁሉ ነገር የተሟላበት አይደለም። ሰፈር ላይ ድሎት የለም። ለኩል ያህል እዛ ላይ እየቀራሁኝ እያለ እናቱን እየናፈቀ እዚህ ቂርአት ይቋረጣል አሉና ያ ትልቅ ወንድሜ ከዚህ ፈቅ ባለመልኩ ቢቀራና ሌላ ቦታ ላይ ቢቀራ ይሻላል ብለው ሸኽየውን አማከሯቸው። ሸኽየውም ተስማሙ። ፈቅ ቢል ይሻላል አሉ።
ደግሞ የበለጠ ራቅ ማለት
አዎ ራቅ ማለት አለበት። እዚህ እናቱ ላይ የሄደ እናቱን እንጀራ ተበላ፣ ይሄኛውን ደረቅ እንጀራ መብላት ይጠላልና ቂርአት ላይ ላይቀጥል ይችላል። ለአንድ አመት እንኳን ያህል ፍቀዱለትና ሌላ ቦታ ላይ ቂርአት እየቀራ ይጠንክርና ከዛ በኋላ እዚህም ቢሆን በቅርብ ሆኖ መቀጠል ራሱ መብቱ ነው፣ የመቅራት ፍላጎቱ ያድጋል አሉና አማከሯቸው። ትልቅ ወንድሜ ሼክ ኢዮብን፣ ሼክ አሊ ሁሴን ይባላሉ፣ ረሐመሁላህ ሙተዋል። ከዛ ሻሉ የእጁ ውስጥ አንድ ሼክ ያሲን የሚባሉ ነበሩ። ተወላጅነታቸው እዛው ወረሂመኖ ውስጥ ነው፣ ግን ሼክነት ሆነው የሚያቀሩት እጁ ውስጥ ነው። እንደ አጋጣሚ እናታቸው ሊዘይሩ መጥተው እሳቸው ጋር አያያዙኝና ሂድ አሉኝ። ሄድኩኝ፣ እዛ ሄድኩ። እጁ በአራተኛው ቀን ነው የገባ ነው። በገቡዬ በታች በጊራና ላይ አድርገን በገቡዬ በሚባል የቂርአት ቦታ ነው። ከዛ አልፈን ጫፍ አፋር ድንበር ላይ ገፍራ ይባላል። እዛ ቦታ ላይ ጫፍ ላይ ነው። እዛ ነው ሸኽነት የወጡት። እዛ ጀመርኩ ቂርአት። እዛ ላይ እሳቸው ላይ ጀመርኩ። እሳቸው ላይ መቅራት ጀመርኩኝ። እዛ ሀገር ላይ ያለው ችግር እንደው ይሄን ያህል አይባልም። እንጀራው ወፍረቱ እንጀራ አይመስልም። የሸበጥ ያህል እዚህ ባየነው ሸበጥ የዛን ያህል የወፈረ ነው። በጣም አይን የሚባል የለውም። ይሄም ብቻ አይደለም፣ ወጥ የለውም። ይሄም ብቻ አይደለም፣ የጉድጓድ እህል ስለሆነ ተጉድጓድ እያወጡ ስለሆነ በክረምት የሚሰሩት ጉድጓዱ ላይ ውሃ ይገባበታል። ውሃ ስለሚገባበት ይሸታል እህሉ። ያ እንግዲህ በጣም አስቸጋሪ ነበር። ራቡ ያስቸግረን እንጂ እየፈለግነው አልነበረ የምንበላው። እንደዛ አይነት ነበረው። እግረ ረመው እየበዛብን ሰውነታችን በጣም እከክ ያመጣ ነበር። እከክ በጣም እናካለን፣ እንቸግራለን። እንደዛ እያደረግን እዛ ፊቅህ እንደ 2 አመት ያህል እዛ ቆየሁ። ከዛ በጣም ሲያስቸግር ያን ሀገር ለቀቁ። ሸኽዮም አልመቻለና ወደ ወረባቦ ውስጥ ገቡ። ጭቅሌ የሚባል አካባቢ ላይ ሄዱ። ቦታ ቀየሩ። ለደረሳውም ለሳቸውም አልመቻቸው አለ። እዛ ቦታ ላይ ሄዱ። እዛም ብንሄድ ችግሩ የዛው አይነት ነው። ለደረሳው በጣም ምቾት አልተገኘውም። ያም ችግር አለው። እኔ ከዛ ሀገር ለቀኩኝ፣ መልሼ ወደ ሀገር የመጣሁና እዛ ሀገር ያሉት ሸኽ ላይ ፊቅሁን ቀጠልኩኝ። የአቡ ሐኒፋ መዝሀብ እሳቸው ላይ ጨረስኩ ፊቅህ። እዛ ሰፈር ላይ ገፍራ የሚባለው ቦታ ላይ በምንኖርበት ጊዜ ከመራቡ ከመጠማቱ በላይ የምንለብሰውም ያነሰ በጣም ችግር ነበረው። ሸኽየው አንዲት ቲሸርት ነበረቻቸው። እኛው ጋር ነው ምግብ የሚበሉት፣ እኛው ጋር ነው ቀሪአ ብለን ያመጣነውን እኛው ጋር ይበላሉ፣ እኛን ያቀራሉ።
እንደዛ እያደረጉ ሸኻቸውን ዚያራ እንሄዳለን። በ2 ወር በ3 ወር ዘይረን እንመጣለን። ሲሄዱ ያለቀባቸውን ነገር ልብስ ታለቀባቸው ልብሳቸውን ሽርጥ ታለቀ ሽርጥ የሆነ ነገር ጨምረውላቸው ይዘን እንመጣለን። አንዲት ቲሸርት ሸኸው ሰጥተዋቸው ለብሰው ነበር እሱ። እኔ ለ2 ዓመት አንዲት ሸሚዝ ለብሻት ኪታብ የምሸከምባት ስሸከምባት ስሸከምባት ከዚህ ከግራ ጎን የምሸከምበት ኪታብ የምሸከምበት ተቀደደ ሸሚዙ። ያሲ አንድ ቀን ኩታያን አኑሬው ዝም ብዬ ቂራት እየተሟጠርኩ ድረሶቹ ጋር ሲያዩ ተዚህ ጎኑ ተቀዷል ጨርቄ እና ቶሎ አሉኝና ኸልዋ ጠሩ ሸይ ጠሩኝ። ውልቅ አድርገው ይሄንን ሸሚዝ ሸሚዝ ነው ያሉት፣ ቲሸርት እኮ ነው። ይሄን ቲሸርት ልበሰው አንተ አሉኝ። ለምን አልኳቸው። እኔ ቀሪ አልገባ መንደር አልሄድ፣ እኔ እዚሁ ነኝ፣ ጋቢው ይበቃኛል እኔ አሉኝ። በጣም ተሰማኝ። እንዲያው እምለው ነገር አልቻልኩም። ያዝ ብያለሁኝ። ያዝ መቅራት አለብህ፣ ለዚህ ብለህ ቂራት ብታቋርጥ ነው የሚጎዳው፣ መቅራት አለብህ። ይሄንን ልበስና ቅራ አሉኝ። ልበስ፣ አሁን ልበስ አሉኝ። አጠገቤ ለበስኩ ነው። በጣም ተጎዳ ውስጤ። እንዲህ አድርጌስ ለምንድን ነው ማቋረጡም ከባድ ነው። እሳቸውን መንቀፉም በጣም ትልቅ እንቅፋት ሆነብኝ። ተቀበልኳቸው። በዛ ሸሚዝ ብዙ አመት ነው የቀረሁት። ከዛ ሀገር ላይ እስከመለቅ ድረስ በቃ ያን ገፍራን ለቀን ጭቅሌ ሄደን ተዛ ያው አልመች ብሎ ተዛ ቦታ ሌላ ሸህ ዘንድ እስከምሄድ እዛ መጀመሪያ ተሄድኩባቸው ሸህ ዘንድ እስከምመለስ ያ ሸሚዝ ያ ቲሸርት ነበር ከኔ ጋር የነበረው። እንደዚህ አይነት ነበረ ችግሩ እንደው በመጠኑ።
ሌላው ደግሞ ሼህ ሀሲን ጋር ቆይቶ ነበረ። ትንሽ ቆይታችን አድርገን ወደ ሌላ ርዕሰን ተመልሰን ነበር። ወይም ደግሞ ከሼህ ሀሲን በኋላ ወዴት ሄዳችሁ? ያን ያክል መስዋዕትነት ከፈሉ። ከሰው በስጦታ የተሰጣቸውን ልብስ ነው እንደገና እናንተ ሰጥተው ለኢልም ያላቸው ጉጉትም ኃይለኛም ስለነበረ ሰጧችሁና ያን የመሰሉ አሊም ነበሩ። ከዛ ከሳቸው በኋላ እንግዲህ እሳቸው ጋር አንድ ቦታ የሆነ ሰው ቆይቶ መንቀሳቀሱ አይቀሩም። ከዛ በኋላ ወዴት ተንቀሳቀሳችሁ? ቂራት ለመቅራት።
ቂራት ለመቅራት ከዛ በኋላ ፊቅህ እዚህ ዋና መጀመሪያ ጀመርኩበት ሸህ ዘንድ ተተመለስኩ በኋላ የአቡ ሐኒፋ ፊቅህን እዛ ጨረስኩኝ። ከተጨረስኩ በኋላ ተወሰነ ጊዜ ቆየሁ። ተጨረስኩ በኋላ እሳቸው ጋር የተለያዩ ኪታቦች የሱፊያ ኪታቦች አሉ እዛን ጊዜ የሚቀሩ አሽዓሪያ አቂዳ ነው። እዛ ላይ በጣም ሸየው ትኩረት አድርገው የሚያቀሩት የነበረው አቂዳ አሽዓሪያ አቂዳ፣ ቱክቱኪ፣ ሰኑሲ፣ አብደኡ፣ አቂደቱል አዋም የሚባሉት ኪታቦች እነዚህን በጣም ያቀራሉ በሸርሕም በመትንም። ከዚህ አልፈው ደግሞ እነዚህ መዳኢሕ ረሱል የረሱል ዓለይሂ ሰላቱ ወሰላም መድሖች የሚባሉ ታትመው የመጡ የውጮቹንም የሀገር ውስጥም ያሉትን በአረበኛ የተጻፉትን በደንብ አድርገው ያቀሯቸዋል ሸኽዩ። እነዛን ሁሉ ቅሩ ይሉ ነበር። ሰዎች መንዙማ ሲሉ ኪታብ መውሊድ ኪታብ ሲቀሩ እየሳቱ አለወጉ ያነቡታልና እናንተም እንደነዛ እንዳትሆኑ ለምን ነው ይሄን የማትቀሩት እያሉ እነ በርዘንጂ፣ እነ ሸረፈል አናም፣ እነ መናዊ እነዚህን ሐታ ተንቢሁል አናም ይሄ ሶለዋቱን መትኑን እሱን መትኑን አድርጋችሁ ቅሩና ትርጉሙ እንዳይበላሽባችሁ አላወጉ እንዳትሉት ገለጡ ታለ ደግሞ ያንን አስተካክሉት እያሉ እንደዚህ ያቀሩ ነበር። ተራ መንዙማ የዳንይን ተራ መንዙማ ቅሩት ይሉ ነበር። አውራድ ያለ ገጠር ላይ የሚባል አውራድ ያንን በአግባቡ እንዲትሉት እያሉ ያንን ያቀሩ ነበር። ደረሶቹን በጣም ያሰለጥኑ ነበር። እና ይሄንን ወራቅ የሚባል ደግሞ ትልቅ አለ። ከአሊፍ ባታ በዚህ በአሊፍ ይጀምርና እስከ ያ ድረስ በግጥም የሆነ በጣም ረዥም የሆነ በአረበኛ የተዘጋጀ መዳኢህ ነው እሱ። እነዚህ ብዙ በአመት የሚቆጠሩ በአንድ አመት አይደለም ብዙ ጊዜ የሚፈጁ ቂራቶች አሉ። እነዛን ሸኽየው ስለሚያውቁ እነዛ ሁሉ እየቀራራው ቆየሁኝ እነሱ ጋር። ከዛ በኋላ በፍቃዳቸው ሶርፍ ለመቅራት መውጣት ፈለኩኝና ሶርፍ ለመቅራት ፈቃድ ጠየኳቸው። እሺ አሉ። በዛን ጊዜ በጣም ቅር አላቸው። መለየቱ በጣም ከበዳቸው ሸኽየው። እንግዲህ እናንተ ተሄዳችሁ ታዲያ ማን ጋር ልንኖር ነው እስከ ማለት ድረስ በጣም ስሜታቸው ተነካ። ምግብ ከለከላቸው እስከምትለን ድረስ ነበረ ባለቤታቸው እናታችን። ሸዎቹ በጣም ነው የተረበሹት። እናንተ ተሰባስባችሁ አንድ ሶስት አራት አምስት ልጆች ሆነን ነበረ ፍቃድ የጠየቅናቸው፣ እናንተ ጨርሳቸው ሸየው ልጎዷቸው ነው በማለት ውስጣቸው ተጎዳ። አላኩል ያህል እንግዲህ ልቅር እንዴት አልሆነ አልኳቸው። ወርም ብትቆይ እኮ መልሶ መሄድህ አይቀርም መሄድ ነው እንጂ እንግዲህ አሉኝና ፈቀዱልኝ። ሶርፍ እንድንቀራ ወደ አርድቦ በቃሉ በተሁለደሬ መሬት ውስጥ ከደሴ ዘወር ብሎ።
የስንት ጊዜ መንገድ ይሆናል? የስንት ሰዓት ይሆናል? ወይ ደግሞ የስንት ቀን ይሆናል? አሁን መንገዱ
ከወረሂመኖ ገራዶ እናድራለን። ከገራዶ ተነስተን እዛው እንገባለን። በሁለተኛው ቀን 2 ቀን እዛ አርድቦ የሚባለው ቦታ ገባን ሶርፍ ለመቅራት እዛ ልጆች ጋር ሶርፍ እዛ ጀመርኩኝ።
2 ቀን ይሆናል። እሺ፣
አርድቦ ብዙ ቂርአት ያለቀ መስሎኝ ነበር። እዛ ስደርስ ብዙ ኪታቦች እንደቀሩና ብዙ እንዳሉ አየሁኝ። እዛ ደግሞ የሚገርመው የብዙ አገር ደረሳዎች ተማሪዎች ተሰባስበዋል እዛ ቦታ ላይ። የአረብያ ቂርአት ነሕው የሚባለው ይቀራል፣ ሶርፍ የሚባል ይቀራል። ሌሎችም አላቶች ከዚህ በላይ ያሉ ኪታብ የአረበኛው ቋንቋ የሚያስፈልጋቸው የእውቀት ሙያዎች እዛ ሼህ ያስተምሯቸዋል፣ ሁሉንም ያስተምሯቸዋል። ሶርፉን ለአንድ አመት ያህል ቀረሁኝ። ከዛ በኋላ በጥሩ የሚያቀሩ ሼህ ነበርና ከዛ ደግሞ ወደ ሌላ ቦታ ሄድኩ ነሕው ለመቅራት ወደ ቦረና የሚባል ሀገር ሄድኩኝ። ቦረና ነሕው ጀመርኩ። ነሕው ሼክ አብዱል ሐሚድ ይባላሉ። የነ ሼክ ዙበይር የነ ሼክ አደም ሼክ ናቸው። እሳቸው ዘንድ ደግሞ መካነ ሰላም አካባቢ ያሉት አዎ፣ ከቶ ይባላል ልዩ መንደሯ።
እዛው በመካነ ሰላም አካባቢ ማለት ነው።
እዛች ሄድን ጓደኛ ጋር ቤተሰብ ዘንድ ተመለስና እዛ ሄድን። ብዙ ችግሮች አሳለፍን። እዛ ደግሞ ናሁ ጀምረን እዛ የተወሰነ አመት ቆየን እዛ ከጓደኛዬ ጋር። ከዛ በኋላ ናሁ ለአንድ አመት ተኩል ወደ 2 አመት የተቃረበው እዛ ቆየሁኝና ጅሩማን ሙላሃን ከሽፍ ልጨርስ ትንሽ እንደቀረኝ ችግሩ በጣም ከፋ። እዛ ሀገር ላይ በጣም ስንቸገር አልችለዋል፣ መቋቋም አልቻልንም። ከዛ ተመልሰን ወደ ቃሉ መጣን። ጓደኞቼ ቀድመው ነው የተመለሱት። ችግሩን በጣም አልቋቋም ሲሉ ቀድመው ወጥተዋል። እኔ 6 ወር ያህል ቆየሁ ከነሱ በኋላ እኔንም አነሳኝ ችግሩ። ከዛ መልሰን ቃሉ ተገናኘን የተወሰኑት ጋር። የተወሰኑት በዛው ቂራት አቋርጠው ስራ ወደ ዱንያ ገቡ። በአጠቃላይ እኔ መልሼ እዛ አርድቦ ገባሁኝ። አርድቦ የሚባለው ባህር አጠገብ ነው ይሄ የምንለው ሼህ። እዛ ላይ የአረቢያ ቂርአት እዛው ላይ እሳቸው ጋራ ደግሞ ጨመርኩበት።
እንግዲህ ደረሳ ሲነሳ ብዙ ጊዜ በመከራ በችግር የታጠረ ህይወት ነው የሚያሳልፈው። አንዴ ብርድ ሊሆን ይችላል፣ የምግብ ችግር ሊሆን ይችላል፣ ረሃብ ጥሙ ሊኖር ይችላል፣ በእግር መጓዙ ችግር ይኖራልና እርስዎም በዛ ህይወት ያለፉ ሰው ነዎት እና አሁን almost ያን ነገር እንደው አሸንፈው እዚህ ደረጃ ደርሰዋል። ግን የደረሳነት ህይወትን እንደው ሲያስታውሱ ደረሶች ምን አይነት ችግሮች ያጋጥሟቸዋል? ምን አይነት ችግሮችን ተፋልመው ነው አሁን እዚህ ደረጃ የሚደርሱት?
ወላሂ እዛ ጊዜ ያሉት ችግሮች ብዙ አይነቶች ናቸው። የገንዘብ ችግርም አለ። ገንዘብ ደብተር የምንገዛበት ኪታብ የምንገዛበት ችግር አለ። ልብስ የምንገዛበት እንቸገራለን ገንዘብ። ሀታ የምንዋሰው ኪታብ እያጣን 3 ወር ላይ አገር ቤት በዘመድ አዝማድ እያጠያየኩ 3 ወር ቆይቼ አውቃለሁ። ኪታብ የነህው ኪታብ እያፈላለኩኝ ሼህ እከሌ በጣም ዓሊም ናቸው፣ እሳቸው ዘንድ ይኖር ይሆናል፣ ልጆቻቸው ላይ ሊኖር ይችላል እየተባል በዘመድ በሚያውቃቸው እያስጠየቅን እዛ ቦታ ስንከድ ልጆቻቸው ኧረ እንዳለ ኪታብ የለም እያሉን 3 ወር ድረስ የቆየንበት አጋጣሚ ነበረን። ይሄ አረቢያ ትንቀራ አልፍያ ስንቀራ ኹዶሪን እና እብኑ ዓቂል የሚባል የሱ ማብራሪያ እንለውና እነዚህን ለመዋሳተን እኮ ነው። መግዛትም አቅማ የለንም፣ ቤተሰብ ብዙ አይረዳንም። ለመዋስ ተውሰን ቀርተን ለመመለስ 3 ወር ቆይቻለሁኝ እኔ እያፈላለልኩ። በመዲ ነው የምንጽፈው። ያንን ይሄ አረብያው ኪታብ የተጻፈው ኋላ ነው የሚገኘው፣ ተከፍተሉ በኋላ ነው እንጂ የእጅ ስራ ያስፈልገዋል። መጀመሪያ ላይ ለአንድ አመት ለ2 አመት ያህል የእጅ ስራ ይፈልጋል። ያ የእጅ ስራ የሚሰራው በወረቀት መድ የሚባል ነገር አለ የሚበጠበጠው፣ ያንን አብክተን በዛ ነው እየጻፈ ያንን ስንጽፍ ቀን የቂርአት ሰዓታችን ነው። ሌሊት ያንን መጻፍ አለብን፣ ሌሊት ጊዜ አድርገን። ለዛ ሌሊቱን ለማንበብ ለመጻፍ ሌሊቱን ለመጻፍ ኩራዝ ያስፈልገናል። ፋኑሱ ቀለብ ይፈልጋል፣ ናፍታ። አዎ እነዚህን ማሟላቱ ያስቸግረን። የሚሸጥ መዲ መጥቶ ነበር። አሁን አኺር ላይ መካነ ሰላም የታሸገ መዲ መጥቶ ነበር፣ ዶቄቱ። ያን ገዝተን በጥብጠን እንጽፍበታለን። ያም መግዛት ይፈልጋል። እንደዚህ እያደረግን እነዚህ ችግሮች አሉ። እንግዲህ ከኢኮኖሚው በስተኩል አንድ ቀን አንድ ሸሪካ ጋራ በአንድ ላይ እየቀራን አንድ ኪታብ ላይ አንደኛችን አንደኛውን ጎን ይዘን አንደኛው አንደኛችንን አንደኛውን ጎን ይዘን ሁለት ራስ አንድ ኪታብ ውስጥ ገብተን ትነቀራዩ በጣም ውስጣቸው ተነካ። ሸኺ ኪታቢ ሁሉ አልቆ እንዴት እየተቸገሩ ደግሞ ይሄ ቀኑን ደህና እናልፈው ነበር። በዚህ አንደኛችን ይዘነው ተህርን ኪታቡን ያንን ያዋሱንን ማለት ነው። አንደኛችን ባዶአችን ነው የምናድረው። አንድ ላይ እንዳናድር ደግሞ ቀሪአችን የምንለምንበት መንደር ይለያያል። እንዲህ አይነት ችግር ነበረና አርዲቦ ላይ በጣም ፈትኖናል የኪታብ ችግር። ከዛ ያንን ከአርዲቦ እንደወጣ ተገደድኩ። በቃ መውጣት አለብኝ፣ ወደ ውጭ መውጣት አለብኝ ያልኩና ወሰንኩ። ይሄ ችግር የሚቀረፈው አገር ውስጥ አይደለም፣ መውጣት አለብኝ ያልኩና ወደ አሰብ አሰብኩኝ።
ደረሶች ሀገር የላቸውም። የነሱ ሀገር ቂርአት የሚቀራበት ቦታ ነው። ቂርአት ይቀራበታል ወደ ተባለበት ቦታ ሁሉ ጨርቄን ማቄን ሳይሉ ይዘምታሉ። በሄዱባቸው ቦታዎች ሁሉ የሰው ልጅ ሊቋቋማቸው የሚከብዱ አበሳዎችን ይጋፈጣሉ። በርዳይሉ ወጨፎ ረሃቡን ተቋቁመው ወዳሰቡበት ደረጃ ለመድረስ መሰናክሎችን በትዕግስት ያሳልፋሉ። የሼህ መሐመድ አወል ሳኒ ታሪክም የዚህ ማሳያ ነው። ገና በለጋ ዕድሜያቸው የጀመሩትን የኢልም ዳሰሳ ብዙ መከራዎችን አሳልፎባቸዋል። አሁን ደግሞ ታሪካቸው ወደ አላሰብንበት አቅጣጫ መራ። የመቅሪያ ኪታብ ችግር ካቅማቸው በላይ ሲሆንባቸው የኢልም ፍቅር ይጠናባቸዋልና ኪታብ ይገኝበታል ብለው ወዳሰቡበት ቦታ ወደ ኤርትራ አመሩ።
አሰብ የሚባል ሀገር ወሬውን ነው የማውቀው። መታወቂያም የለኝም፣ ደረሳ ነኝ። ዝም ብዬ ደሴ ወጣሁና ተሳፈርኩኝ።
ኤርትራ ማለት ነው።
ኤርትራ ውስጥ ውጭ ለመውጣት እዛ ነው የኪታብ ችግር መቀረፍ የሚችለው እዛ ነው። ከዛ ተነሳሁኝ ተደሴ ሎጋዬ አወረድኩ። ተሎጋዬ በኢነትሪ ቡሬ ወረን ኬላ አለ ተዚህ ወዲያ ማለፍ አትችሉም አሉ። ከዛ በኋላ ኬላው ኤርትራ ኬላ ላይ ስንደርስ ማለፍ አይቻልም፣ እዚህ እንዳያዋችሁ መታወቂያ ስለሌላችሁ ደግሞ ትታሰራላችሁ አሉ። ተመለስ። እንዴት ነው ማለፍ የሚቻለው ስንል ሁለት ነበር። ማለፍ አትችሉም፣ ያስሯችኋል፣ ዝም ብላችሁ ተመለሱ ወደ ሀገራችሁ። ሀገራችን ማን መለሱ እንዴት አድርገን ቡሬ ላይ ኪታብ እኛ የምንፈልገው ኪታብ እንደው አለ ብለን ብንጠይቅ ስሙንም አያውቁትም። እኒህ ጅሎች ናቸው እንደ ይላሉ ኪታብ የሚጠይቁት። ጁዝኡ አመ ቁርአን ነው እንደሚጠይቁት ይሉናል። እኛ ጁዝኡ አማ አይደለም የምንጠይቀው፣ የአረብያ ኪታብ ነው። ኹዶሪ እንላቸዋለን። እብነ አቂል የለም ወይ እንላለን። ፈትሁል ወዱድ የለም እንደ እንላለን። ይሄ ኪታብ አይታወቅም። ከዛ ሰው አጀለን እነሱ የሚያውቁት ሌላ ነው። ከዛ በጣም ወደኋላ መመለስ አልፈለግንም። ሁላ ወደፊትም መቀጠል አልቻልንም። ኬላው አገደን። ከዛ በጣም ስንቸጋገር ለአንደኛችን መሳፈሪያ አውጣጣንና አንደኛችን መለስ፣ አንተ ተመለስና መታወቂያ አውጥተህ ለሁለታችንም ና ቶሎ አልኩት። አንድ ጓደኛዬ ነበር። እኔ እዚህ ችግሩን ችዬ እዚሁ ልጠብቅህ አልኩት። ተመልሶ ሄደ ጓደኛዬ ተቡሬ ወደ ሀገራችን ማለት ነው። ተመለሰ። እዛ ስጠብቀው እዛ ደግሞ በጣም ተቸገርኩኝ። እኔ መንገድ ላይ ስቸገር እንጨት መስበር ባህያ እንጨት መስበር አለ። እዛ አፋሮቹ ዘንዳ በቃ ገብቼ እኔ እሰራለሁ አልኩኝ። እኔ ሙያ አለኝ አውቃለሁ አልኳቸው። በግመል ነው የምታውቀው ባህያ ነው አለኝ። ባህያ ነው አልኳቸው። እዛ አሳዩኝ። አንድ ሰው ጋር አያያዙኝና አሳዩኝ እንጨቱን። ደረቅ እንጨት ነው የሚመጣው፣ በወር 100 ብር ሊከፈል። ከዛ እንደዚህ አድርገው አያያዙኝ። ሌላ የሚያውቁ ሰዎች የገበሬ ጃሂሎች አሉ፣ የዚህ ሙያ ያላቸው ወዛደሮች፣ እነዛ ጋር ተከትዬ ሄድኩኝ።
የደረሳ እኔ ምንም የማውቀው ነገር የለም። 8 ቀን በዛ በኬላው አጠገብ ምሳር እየያዝን አለፍን። ኬላዋን እያጠናሁ ነው እኔ። እዛ ትሄድ ስመጣ ስሄድ ስመጣ 8 ቀን ሞላኝ። ከ8 ቀን በኋላ በቃኝ እንግዲህ አልኳቸው፣ መሄድ ነው የምፈልገው አልኳቸው። ኬላው ወየት ቦታ እንዳላወቅኩ ኬላውን በጎን ተውኩኝና በሌላ ቦታ ገባሁኝና አሳብሬ ተወዳ ጠበቅኩኝ። ያትሪ መኪና ጠብቄ አሰብ ገባሁኝ። አሰብ ደረስኩ። ከዛ በኋላ ትንሽ ሰራራሁኝ። እዛም 250 ብር ነበረ ጃልባ መሻገሪያ። እንደገባሁኝ 300 ብር አሉ። 50 ብር ጎደለኝ። ደግሞ ኤርትራ መንግስት በጣም ጠንክሮ ነበር የዛን ጊዜ ይይዝ ነበር፣ እየያዘ ጀልባዋን በጥይት እየመታ ሰዎቹንም ውሃ ላይ እየደፈቃቸው በጣም ችግር ነበር። እነዛ በጣም በድብቅ ነው የሚከደው። የሆነ ሆኖ እኔ ወስኛለሁ ለመሄድ፣ በቃ ችግሬን መቅረፍ የምችለው በእንዲህ አይነት መልኩ ነው በሚል እዛ ላይ ብዙ ተከለታታሁኝ። በአሰብ ዳርዳር ላይ ያሉ ከተማዎች፣ የገጠር ከተማዎች ወደቦች አሉ፣ ዳርዳሩ ነው ያሉ። በዛ ቦታ ላይ ጀልባዎች ይጠጋሉ፣ እዛ ላይ በስርቆት ይጭናሉ እያሉን በግራ በኩል ታአሰብ በግራ በስተኩልም በስተቀኝ በኩልም እስከ 70 ኪሎ ሜትር ድረስ፣ በአንድ በኩል እስከ 35 ኪሎ ሜትር ድረስ ተወሰነ ሞከርን፣ አላገኘናቸውም ጀልባዎቹን። ከሶማሌ ስደተኞች ጋርም በአረበኛ ቋንቋ እግባባ ነበርና እነሱ ጋራም አባል ሆንኩና ተመሳጠርኩ። እነሱም በጣም ትንሽ ዘረፋ ያሳዩ ነበር። ብር ይቀበሉና ከዛ በኋላ ቆይ በሌላ ጀልባ ትሄዳለህ የሚል አይነት አባባል ነበራቸው። እነሱም ጋር አልተስማማንም። ብቻ ታይስተካከል ቀረ። ያ ታይሆንልኝ ቀረ። ያን ገንዘብ ጨረስኩት እዛው ተወዳም ተወዲህም ትል እንደገና እዚህ ለምን ትንሽ ስራ ብትሰራ አይሻልም ወይ? አሁን ገንዘብ እጅህ ላይ እስከምታገኝ ድረስና ደግሞ ከዛ በኋላ ትሄዳለህ አሉኝ። አንድ መስጂድ ኢማም ሁን አሉኝና መስጂድ ኢማም ሆንኩኝ። አንድ ቦታ ላይ ከከተማ ተአሰብ ከተማ ወጣ ትላለች፣ 57 ኪሎ ሜትር ርቀት ወደ ዳር ወጣ ብላ እዛች ላይ መስጂድ እያሰገድኳቸው ኹጥባ ጁሙዓ አለ። ያን እያደረኩ ቁርአን የሚቀሩ ልጆችን ማሰባሰብኩኝና እነዚህን እያደረኩኝ ለ4 ዓመት ያህል እዛ ቆየሁኝ። በቃ ገንዘብ መያዝ ተያዝኩ በኋላ እሄዳለሁ በሚል ማለት ነው። ህጉም እየጠነከረ ታሳሪዎች እየበዙ መንግስት በጣም እየጎዳቸው እዛ በኋላ ያሉት እየጠነከሩ ሄዱ። እኔ ግን ልቤ አልሞተም። አሁን ተጠናክሬ እሄዳለሁ እያልኩ ነበር። እንደ አጋጣሚ ሆነና በደርግ ጊዜ ነው የታሰረ ኪታብ ወደብ ላይ ታይዞ የነበረ አውቃፍ መጥቶ ሐዲስም ቁርአንም ብዙ አይነት ኪታቦች መጥተው ለ10 ዓመት ታስሮ የነበረ ቀረጡን እንኳን ከፍሎ ማውጣት የማይቻልበት ሆኖ ማለት ነው። ኋላ ሻዕቢያ ፈቀደች፣ ኤርትራ መንግስት ማለት ነው። ፈቀደና ለዛ ወላ አሰብ ከተማ ለትልቁ መስጂድ ሰቂር ይባላል። ለዛ መስጂድ ማዕሃድ አለው፣ ትልቅ መድረሳ አለውና ለዛ ገቢ እንዲደረግ ተባለ። ምንጣፍም ነበረው፣ ኪታቡም እንዲገባ ተባለና ተፈቀደ። ያ ሲገባላቸው ያንን ኪታብ ለህብረተሰቡ እንዲበጅ በሚል ብንደረድረው ዝም ብለን የሚቀራ የለም አሉ እና ለህብረተሰቡ በርካሽ ዋጋ መጠነኛ የሆነ ዋጋ እናርግና እንሽጥላቸውና መስጂዱን የሚያገለግል ለማብራት ለውሃ ሊበጅ ይችላል በሚል በዛ አይነት መልኩ ኪታብ ሽያጭ ጀመሩ። የኪታብ ሽያጭ ሲጀመር በትንሽ ዋጋ ነው የተመኑት። ኪታቡ ምንም አይነት ይሁን አንድ ጥራዝ 20 ብር ተተምኖ ነው የወጣው። አንድ ጥራዝ 20 ብር። እነ ፈትሑል ባሪ አሉ፣ እነ ቅስጡላኒ አሉ፣ እነ ትርሚዚ አሉ፣ እነ ነሳኢ፣ እነ ቡኻሪ ሁላቸውም በጥራዝ 20 ብር ናቸው። እኔ በዚህ በ4ቱ አመት ውስጥ 4 አመትን ሊሞላት ይቀርቱታል ወደ 3000 ብር ይዣለሁኝ ወጪ ማውጫ ብዬ ያችን ብር በሙሉ ሰጠሁኝ። እዛ ኪታቦቹን በሙሉ ገዛሁኝ የብር እስካለ ድረስ። ሌሎች ነጋዴዎችም ገዙና ከዛ ወደ ደሴ እየወሰዱ መሸጥ ሲያመጡ አገዱት። ያ ቃልቻ ብቻ መግዛት ተፈለገ እሱ እንዳትከለክሉት፣ ያ የኪታብ ሰው ነው አሉ ሰዎቹ።
ለንግድ አይደለም
ለንግድ አይደለም። በጣም አፋሮችም ተባበሩኝ። መኪና ሰጡኝ፣ ሚኒባስ ሰጡኝና ጓጉዘው ቤታቸው አሳረፉልኝ። እዛም ማሰግድበት ቦታ ያሉ ሰዎችም አሉ። እዚሁ ከተማው ላይ ቤት ያላቸው እኔን የሚያውቁ ሰዎች አሉ።
እነሱ ናቸው እንደውም እንዲገዛ በሩን ይዘው የገቡት፣ ከሚሸጡ ሰዎች ጋር የሚተባበሩት እነሱ ነበሩና እኔን ሲያቀርቡኝ በጣም ነጋዴ ይገባል እያሉ በጣም ይጠነቀቁ ነበርና በነዛ ታማኝነት ነው የገባሁት። ኋላ ሲያረጋግጡ ወደ ነጋዴ አይደለሁም፣ ያው ኪታብ የምፈልግ ሰው መሆኔን አወቁትና ያንን ኪታብ ተዛ አጋዙኝ። እዛ ላይ የቆየሁ እያለ የኢትዮ ኤርትራ ግጭት መጣ። እዛ ላይ ከዛች ቦታ ላይ ወደ መሀል ከተማ አሰብ ወደሚባለው ወደ ዋናው ገባን። ኪታቡን መይዘን መውጣት አልቻልንም። ወደ 30,000 የሚሆን ወታደር ተኛና ከአሰብ ከተማ መካከል ላይ ቆረጠን ቡሬ ጋር ለመዋጋት በጣም ትልቅ ችግር ነበር። የኢትዮጵያ መታወቂያ ያላት ሰራተኛ የተገኘችበት አንድ አፋር እንደ አንዱ ኢትዮጵያዊ ነው እርምጃ የምንወስድበት እያሉ አስረክቡን እያሉ በሙሉ ሰብስበዋል ሰው። እኛ የመስጂድ ኢማማችን ነው እንወደዋለን፣ ጥሩ ሰው ነው እያሉ እነሱ ደግሞ በጣም እኔን አጥብቀው ይዘውኛል። እኔ መታወቂያ ከባቴ አስወጥቻለሁ፣ ፎቶ ልኬ የኢትዮጵያ መታወቂያ እዛ ተሆንኩ በኋላ እና ያ መታወቂያ ቢገኝ እነሱ ይጎዱኛል። እኔን መታወቂያውን ጣሉ፣ ቅደዱ አሉ። የእኛ ልጅ ነው እንላለን፣ እኛ ጋር እንሆናለን አሉ። እዛ ቆየን። ወታደር ተወዳ ቀረበ። ወዲህ ቡሬ የኢትዮጵያ ወታደር አለ። መካከል ላይ ጣብቂያ ላይ ገባን። እንደው ሐስቡን አላህ ብለን አንድ ጥሩ አፋር ሰውዬ ነበር፣ አላህ የወደደው በጣም ጥሩ ሰው ነበር። ወጣን ወደ ልንሄድ 5 ኬላ አለ በእኛ ባለንበትና አሰብ ከተማ ለመግባት 5 ኬላ ገመድ ወጥረው ሁለት ሰው ነው ይዞ ገመዱን መኪና ሲመጣ የሚያረግቡት ራሳቸው እንጂ በእንጨት አይደለም ወጥረው የያዙት፣ በራሳቸው ገመድ ይዘው መሳሪያ የያዙ ሰዎች ቁመው በጣም በተጠንቀቅ ነበር ያሉት። አሳ ለወታደሮች ውሃን በረድና አሳ አድርሳ ስጋ አድርሳ የምትሄድ መኪና ስትመጣ እንዴት ሌላ መኪና አይሄድም። ያቺ ስትመለስ ሹፌሩ አፋር ነበርና አሳፍረን አለው። ተሳፈርን። የአፋሩ ሚስት እንደው ለምንድን ነው የምትከስሩት አለች። ይገሏችኋል አለች። ሽማግሌ ነው ይሄ አፋሩ፣ ቃልቻ አይነት ነው። የኔ ሞት ይገርምሻል፣ እኔ 9 ልጅ ወልጃለሁኝ። አንዷ አምስት አንዷ አምስት ልጅ ወልዷል። ወደ 10 ልጆች አሉት። ባለ ሁለት ሚስት ነው። ይሄንን ልጅ ይሄ በህፃንነቱ ይሄን ልጅ የገደሉት የማያቆጭ የኔ ሞት ይገርምሻል እንዴ? እሱን ተገደሉ እኔን ቢገሉ ምን አለበት? ተወጣን እንወጣለን፣ ታልወጣን ችግር የለውም አለ። እንደው የለመነችን ወጣን ሄድን። የአላህ ሽፋን ሁለት ወታደሮች እዛች መኪና ላይ ደግሞ አቁሙልን አሉና ገቡ። እኛው ጋራ ቁጭ አሉ። ከዛ አንድ ላይ ቁጭ አልን። ተላክስ ሲያደርግ እሱን ያውቁታል። እነዚህ የሚታዩት በልብሳቸው ወታደሮቹ ናቸው። ዝም ብለን አለፍ። ስናልፍ ስናልፍ አሰብ ከተማው ገባን። የአላህ ሰትር ነው። እኔን ታስገባ በኋላ ቤተሰቡን ያ ሰውዬ ተዛ ተኬላ ቦታ ላይ መታወቂያ አለው፣ የዛው የአፋር ተወላጅ ስለሆነ የዛው ሀገር ሰው ስለሆነ በእኔ ነበር እንደዛ ሲስተጓጎል የከረመው። ከዛ በኋላ ቤተሰቡን በመኪና ባይሱዚ ይዞ እዛ ከተማ ገባ። ከገባ በኋላ ያን ሁላ ኪታብ እንደዛ ለፍተን አውጥተን እንዴት ሜዳ ላይ እንጥለዋለን ብሎ ወታደር መካከል ላይ መኪና ኮንትራት ይዞ ሄዶ ያን ኪታቤን ደግሞ ጭኖ ሊመጣ። ያ አላህ አላህ ይውደድለት። ያ ሰው ኪታቤ ጋር አገናኘኝ። አንድ በሽር ቁጭ በላላ። ከዛ ችግሩ እየጠነከረ ሄደ። የያዝኩትን ብር እየበላሁ ቤት ተከራይ የሆነ ቁጭ አልኩ። አሁን መውጣት ላይ በጣም ቀውጥ ሆነ። ወደ ኢትዮጵያ መውጣት አይቻልም፣ ወደ የመንም መውጣት አይቻልም። በጣም ትልቅ ችግር ሆነ። በእግር የወጡ ሰዎች የሚሞቱበት፣ ሽንታቸውን እየጠጡ የሚያልቁበት አጋጣሚ ነበር የነበረው። በዛን ሰዓት ላይ እኔ እጄ ላይ ያለውን ሳንቲም ያ ገንዘብ እያለ ብሞት አላህ ይጠይቀኛል የሚል ሀሳብ መጣብኝና በቃ ስንዴ ኩንታል እየገዛሁ እያስፈጨሁ ወዛደሩ የሚበላው ያጣውን ሁሉ እኔ ቤት ዳቦ እያስጋገርን በራሳችን በድስት ያንን እንዲበሉ አደረግን። ያን እየበሉ አንድ ላይ ቆየን። ከዛ በኋላ ተመዝግበን ወደ ኤርትራ በቀይ መስቀል ወጣን። ስንወጣ ከመውጣታችን በስተፊት ያ ሁሉ ኪታብ ሰው በወረቀት ነው የሚወጣው። ቀይ መስቀል ሲያስወጣ የሚወጡበት ቦታ ላይ ክርስቲያኑንም ሴቱንም ወንዱንም ትንሹንም ትልቁንም እየሄድኩ አንዲት ጥራዝ ኪታብ ያዙልኝ እያልኩ እኔ ቀስ ብዬ እመጣለሁ እያልኩ መቀሌ እንሄዳለን የሚለው፣ ወልዲያ እንሄዳለን የሚለው፣ አዲስ አበባ እንሄዳለን የሚለው፣ ደሴ እንሄዳለን፣ ሄድክበት ሂድ፣ እኔ ኢትዮጵያ ላይ እፈልግሃለሁ፣ አታስቸግረኝም፣ አንዲት ጥራዝ ያዝልኝ። የወደደ ፈቃደኛ የሆነ ሶስት ጥራዝ ይዝልኛል። እንደው እንረገማለን የሚሉ ደግሞ ሴቶች አንዳንድ ጥራዝ እንደዚህ በታትኜ በሰዎች ወጣ። የወጡ ሰዎች ጋራ የሚያሰባስብልኝ ሰው አድርጌ ደሴ ኪታቡ ተሰባሰበልኝና ደሴ ኋላ ስወጣ ሁሉም አንድ ጥራዝ ሳይጠፋኝ ሁሉንም አገኘሁት። የሚያጅብ ነገር ሱብሃንአላህ። እንዲህ አይነት መልኩ ደሴ ገባልኝ። ተደሴ ወደ ወረሂመኖ አስገባሁና መልሼ አሁንም ወደ ውጭ መውጣት አለብኝ የሚለውን አስቤ እዚህ ሎጋያ መጣሁና ተወሰነ አጠናለሁ ብዬ ሎጋያ ደረስኩ። ሎጋያ ላይ እስካሁን አለሁ።
ተመልካቾቻችን፣ የዛሬው ከኢስላም ማህደር ፕሮግራማችን እየተላለፈ ያለው በዚህ በአፋር ክልል በሎጊያ ከተማ ነው። የዛሬው የከኢስላም ማህደር እንግዳችንም ሼህ መሐመድ አወል ሳኒ ናቸው። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ ይሆንላችሁ። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ጭውታችንን እንቀጥላለን። ማንኛውም ሰው እንግዲህ በዚህ ዱንያ ላይ ሲኖር የተለያዩ የእድሜ ክልሎችን ያልፋል። ከዛ ውስጥ እንግዲህ አብዛኛው እድሜ ማለት ይቻላል ስራ ሳይሰራበት የሚታለፍበት እድሜ አለ። ይሄ የልጅነት እድሜ አለ። በልጅነት ደግሞ ማንኛውም ሰው ተጫውቶ ነው፣ የጨዋታው ልክ ሊለያይ ቢችልም ማለት ነው፣ እንደ ባህሉ ቢለያይም። ምን አይነት ጨዋታዎችን እንደው ያዘወትሩ ነበር? ምን አይነት ጨዋታዎችን ይወዱ ነበር?
ጨዋታ አባታዬ ስለነበሩ በጣም ጨዋታ እንዳልወድ ነው ያደረጉኝ። ጨዋታ ጊጥ የሚባል አለ ኢላማ ሀገራችን ሬትን ተክልና ያን እየወረወርን ኢላማ መጫወት እንደዚህ አይነት ጨዋታ ነበረ። እዛ ላይ ዝንባሌ ነበረኝ። ነገር ግን ጊዜ ትርፍ የለም፣ ቁርአን ቅራ ነው። ቁርአንም ተመልሼ መልሼ ቤት ስመጣ አልከረርከውም እያሉ እንደገና ፈተና ያቀርቡብኛል። እያነበብኩት እያለ መቼ ከረርከው ሸህየው ከረረሃል ብለው ጠጠር ለቅመው እኒህን ጠጠሮች አንድ መንገዱን ስከድ አንዱን ስጨርስ አንዷን ትጥላለህ እያሉ ጠጠር አስጨብጠው ነው የሚልኩኝ። ሸህየው መንገድ ለመንገድ እንዳላወራ የሉህ ላይ የተከተበውን አባቴ የጻፉልኝን ቁርአን በእንደዚህ አይነት መልኩ ነው መንገድ ለመንገድ ስከረር የምመጣው። ተመጣሁ በኋላ እንደዛ አድርገው አቅርተው ሲያበቁ ያ ሸህ አባቴ ደግሞ ወዲያውኑ ፈተና ዛሬ እንዴት እንደዋልክ ይሉና ይፈትኑኛል። ሲፈትኑኝ ቀረዋለሁ፣ ጥሩ አድርጌ ቀርቼዋለሁ ብዬ አስባለሁ። በጣም ይቀረዋል ይላሉ። ይቀረዋል፣ ትንሽ ይቀረዋል። በጣም ልቤ ይነካል። ይቀረዋል ሲሉኝ እኔ የምጠብቀው እሰይ ይላሉ ብዬ ነበር። ይቀረዋል ይላሉ። እና ሲተውም በኋላ እንደው አንድ አምስት ጊዜ ስድስት ጊዜ ብትቀረው ይሻለው እንደው እንጂ ይቀረዋል። በቃ ልሁን ልተወውና ዝም ብዬ ልቅረው እላለሁኝ የተናደድኩኝ። ሲሞክር ይላሉ። ዝም ብዬ ያው ተጅዊድ የለውም፣ ዝም ብሎ ቶሎ ቶሎ ነው የምነበበው። ቃሉን ይዤ ሸምድጄዋለሁኝ። አይ ጥሩ ነው እንግዲህ ጥሩ ነው ይላሉ። እንደዚህ አይነት እየሆነ ለጨዋታ በቃ ቦታ የለውም። እንደ ሐራም ነው የሚታየው ቤት ጨዋታ ነገር የለም።
ከዚሁ ጋር ከልጅነት ጋር በተያያዘ አንድ ጥያቄ እንደው ውስጤ ላይ መጣልኝ። ማንም ሰው እንግዲህ በልጅነቱ ትልቅ ሰው ብሆን እንዲህ ነገር ሆናለሁ፣ እንደዚህ አይነት ሰው እንደዚህ አይነት ኑሮ እኖራለሁ ብሎ የሚመኘው ምኞት ነበር ይኖራል ማንኛውም ሰው ላይ። እርስዎ ምን አይነት ምኞት ነበረዎት በልጅነት?
ቤት ውስጥ ያየሁትን ነው እኔ ቤት የተመኘሁት። ቤት አባቴ ቁርአን ያቀሩ ነበረ። ሰዎቹ ትልቅ ሆነው ይታያሉ። እና በቃ አባቴ ደግሞ ያንን የሆነ ምልክት ያሳዩኛል። እኔ ቃልቻ ይሆናል ይሄ ልጅ እንደው እንደዚህ ነው የሚሆነው። እኔ ገና ባዶ ሆኜ ትልቅ ወንድሜ ቁርአን አክትመው ምላሽ ይቀሩ አሁን ትበልጠዋለህ እሱን እያሉ አርቀው እያሳዩ ነበረና በቃ እንደዚህ አይነት ነበረ ግብ የማደርገው። ወደፊት ቁርአን እቀራለሁ በደንብ እቀራና ሌሎችን አቀራቸዋለሁኝ እያልኩኝ አስብ ነበር እዛው ባጭሩ። ከዛ ነፍስ እያወኩ ስሄድ ፊቅሄ ወደ መቅራቱ ስሄድ አንድ ሼህ እዛ ወረባቦ ውስጥ ያሉ ሼህ ምን መሆን ትፈልጋለህ አሉኝ አንድ ቀን። በጣም አፈርኩኝ። ያን ሰዓት ባዶ ነኝ፣ ምን ብዬ ልንገራቸው? መናገሩ ለባዶ ነገር ያልተያዘ ነገር ይዞ ባዶ ላይ ሆኜ እንዲህ ነው መሆን የምፈልገው ብሎ መናገር እንደ ፍርሃት ቆጠርኩትና ዝም አልኳቸው። የለህም እንዳስ አራለኝ አልኳቸው። ማቅራት ነው የምፈልገው አልኳቸው። ሰዎችን ማቅራት በደንብ ቀርቼ ሰዎችን ማቅራት እመኛለሁ እላቸው ነበር አልኳቸው። ሳቁ። ጥሩ ነው ይገዝህ አሉ።
እንግዲህ ቁርአን የሚባለው ነገር ቁርአን ለኢስላም የወረደ ከጨለማ ወደ ብርሃናማው ጎዳና የሚመራ የአላህ ሱብሓነሁ ወተዓላ ቃል ነው። ያን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ናቸው ያስተናገዱት። ቁርአን ብዙ ነገሮች አሉ። ብዙ ነገሮችን ማውራት ይቻላል ስለ ቁርአን። አንዷ ነገር ራሱ ብዙ ነገሮችን ብንተነትናት ወይም ደግሞ ብናብራራት ዘመናቶች አይበቁትንም ስለ ቁርአን ማለት ነው። እነዛ እንግዲህ መልእክቶች ምናልባት እያንዳንዱ ሰው ጭንቅላት ያንኳኳሉ። አንዱ ተውሂድ ላይ በጣም እንትን ሊሆን ይችላል። አንዱ ደግሞ አህካሞች ላይ ትኩረት ሊያደርግ ይችላል። ከህይወት ገጠመኞቻችንም ጋር የተያያዙ ነገሮችንም ልባችን ሊያደሙ ይችላሉ። እርስዎ እንግዲህ ከዚህ ከ30 ጁዝ ውስጥ ከዛ ሁሉ የቁርአን አያት ውስጥ ልቦውን የሚነካዎት እንደ ወይም ደግሞ የሚደንቀዎት የትኛው ነው? ማበላለጥ እንኳን ባንችል ማለት ነው።
በጣም ቁርአን እንደሚባለው አይበላለጥም። ሁሉም ከላሙላህ ነው። ይሁንና ሱረቱል ኢኽላስ ላይ በጣም ፍቅር አለኝ። የሶሐባውን አስታውሻ አይደለም፣ የአላህን ስለሚያጠነጥንና ስለ አላህ ላይ ስለሚናገር እዚህ ሀገራችን ላይ ያለው ደግሞ ሀገራችንም ሳይሆን ዓለም ላይ ያለው ችግር የሱረቱል ኢኽላስን መልእክት አለመረዳት በመሆኑ አላህ ሱብሓነሁ ወተዓላ ይሄንን እንደው ስለመራኝ በማለት ቁል ሁወላሁ አሐድ የምሰግድበት በብዛት እሱ ነው። ሶላት ላይ በጣም እወደዋለሁ። ከዓድል በኩል ፈመን የዕመል ምስቃለ ዘረቲን ኸይረን የረህ ወመን የዕመል ምስቃለ ዘረቲን ሸረን የረህ ያችን አንቀጽ ደግሞ በጣም እወዳታለሁ። በቃ ሁሉም ላይ የምታረካኝ ነገር ነች።
ሌላው ደግሞ ከዚሁ ጋር የተያያዘ ሐዲስ ነው። ሐዲስም እንግዲህ ከቁርአን ቀጥሎ የኢስላም መረጃ ነው። እዛም ላይ የረሱልን ሀያት ያስተናገዱ ንግግሮች ወይም ደግሞ ድርጊቶች ናቸው ሐዲስ ሲባልና ከዛም ውስጥ የሚደንቀዎት ወይም ደግሞ የሚያስገርመዎት የትኛው ሐዲስ ነው?
ከሐዲስ ኢነመል አዕማሉ ቢንያት ያለው ሐዲስ ሁልጊዜ ይዘኛል። እንደውም መጥቶ መጥቶ እሱ ነው ሁሉም ላይ የምሰራውም ላይ የምናገረውም ላይ ለሁሉ ነገር ቦታ ያለው ቀልቤ ውስጥ ኢነመል አዕማሉ ቢንያት ክስረትም ንስረትም ያለው በዚህ ሐዲስ ላይ ትልቅ እንደተናገሩበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄ ሐዲስ ልቤን ይነካል።
ቅድም እንግዲህ አነሳስተነው ነበር። ይሄ የኪታብን የማግኘት እድል ጠባብ ስለነበረ የኪታብ ፍላጎት ለማሟላት ያለው አማራጭ ውጭ ሀገር መሄድ ነው። የዛን ያሰቡት በልጅነት ጭንቅላት ማለት ነው። ውጭ ሀገር ከሄዱ እንግዲህ ቁርአን ይገኛል፣ ኪታቦች ይገኛሉ በሚል ከዛ በኋላ ይሄ የኪታብ እጥረት ይቀረፋል ብለው አስበው ወደ አሰብ ሄዳችሁ፣ አሰብም ጋር እንግዲህ የህይወት ጉዳይ ሆነና እዛው ስራው ተጀመረ። ተመልሳችሁ አላህ ሱብሓነሁ ወተዓላ ያው ንያውን አያሳጣምና ያንን ሁሉ ኪታብ አስጭናችሁ መጣችሁ። አሁንም ደግሞ ሌላ ፍላጎት፣ ያው የሰው ልጅ ፍላጎት ሁሌም እንደው ከጭንቅላት ውስጥ አይወጣም። አሁንም ወደ ውጭ የመሄድ ፍላጎት ተፈጠረባችሁ። አላህ ሱብሓነሁ ወተዓላ ብሎ እንግዲህ ደግሞ መልሶ እዚህ ሎጊያ ከተማ ላይ ቀራችሁ። ሎጊያ ላይ ስትመጡ እንግዲህ መጀመሪያ ላይ አንስተነው ነበረ። ምንም አይነት እንቅስቃሴ የረባ እንቅስቃሴ አልነበረውም። የዲን እንቅስቃሴ ሰው በባህላዊ ነገር የተተበተበ አይነት ማህበረሰብ ውስጥ ገብታችሁ የቻላችሁትን ሰበብ ሆናችሁታል ለዲኑ መቀየር። ምን አይነት እንቅስቃሴዎች እንደው ከዛ በኋላ እዚህ ሎጊያ መጣችሁ፣ ከዛ በኋላ እንደው ምን አይነት ድርጊቶችን ምን አይነት እንቅስቃሴዎችን አደረጋችሁ፣ ማህበረሰብ ውስጥ እንዴት ገባችሁና ምን አይነት ስራዎች ተሰሩ ብለው ያስባሉ?
ሎጋዬ ከመጣሁ በኋላ ትንሽ ሱቅ ጀመርኩኝ። እንደመጣሁኝ 91 አካባቢ ላይ ነው የመጣሁት። ሱቅ ጀመርኩኝና ቂርአት ማቅራት ጀመርኩ። እዛችሁ ሱቅ ውስጥ የሚመጡ ሰዎችን ኡሱል ሰላሳ፣ ኪታቡ ተውሂድ፣ የአቂዳ ኪታቦች፣ የአህሉ ሱና ወልጀማዓ ኪታቦችን እነዚህን ማቅራት ጀመርኩኝ። ለዚህ ያነሳሳኝ የዚህ ሀገር ላይ ያለው የኡማው ሸባቡም ትልቁም ትንሹም ሴቱም ወንዱም ደካማ የግንዛቤ እጥረት ዱንያ ላይ የመጣ በመሆኑ እውቀት ያንሰዋል። ሐታ ሸርጡ ሶላት ሸርጡ ልውዱእ የማያቅ ህዝብ ነው እና ተውሂድማ ተውሂድ አስተካክሎ ተውሂድ በደንብ ያለውን ተውሂድ የማስተካከሉ ጉዳይ በጣም ሙያ ይፈልጋል። ጥሩ ተውሂድ ለመያዝ ማለት ነው። አቂደቱ አህሊ ሱና ወልጀማዓ ለመያዝ ሙያ ይፈልጋል። ይሄ በሀገራችን ቀላል የሚባለው የፊቅህ ሀገር ነው ሀገራችን የሚባለው መዝሀብ ሻፊያ፣ መዝሀብ ሐነፊያ በጣም ጃሂሉም እንደው መሰረት አድርጎ የሚያውቀው ነውና ውዶ፣ እስቲንጃ፣ እስቲብራ የሚባሉት ነገሮች እነዚህ እንኳን በጣም ያልታወቁበት ሀገር በመሆኑ እኔ አላህ ለፈተና ነው ያመጣኝ አልኩኝ። እዚህ ያቀራንባቸው መሻይኾች ችግራቸውን ችለው ቤተሰብ እያስተዳደሩ የሚጠጡት ቡና ስኒ ፎት ብለው መልሰው ኑረውት እያዩ እየተረሳ ያ ቡና ሳይጨረስ የሚያቀሩን ሼኾች ነበሩ። ችግራቸውን ተቋቁመው እንደዛ ያደረጉት ለአላህ ብለው ነው ያቀሩትና እኔ ታዲያ ቤት ሱቅን አርጌ እየኖርኩኝ እነዚህን ሰዎች የማልኸድምበት ምክንያት ምንም የለም አልኩና ዋጅቤን እንደውም ብድር መመለስ አለብኝ በማለት ሱቅ ማቀራራት ጀመርኩኝ። እያቀራራሁኝ እያለ በዛ ሰዎች ጠርቅም ደረሶች ናቸው መምጣት የያዙ። ደረሶችን እያቀራራሁ እያቀራራሁ ሰርፍም የሚቀሩ ናህውም የሚቀሩ ሀዲስም ትናንሿ ሀዲስ ጀመር እያደረጉ አርበዒን ቡሉግ አቂዳ እንደዚህ እያደረጉ የተወሰኑ ሰዎች ነሻጣ አደረጉ። ከዛ በኋላ ወደ መስጂድ ሼኽ እብራሂም ነበሩ እዚህ መጀመሪያ ላይ እዛ ሀገር ላይ ያገኘኋቸው። እሳቸው የተወሰነ ለውጥ አድርገዋል ሀገሩ ላይ እና እሳቸው ላይ ተደራቢ አጋዥ ሆንኳቸው። አንድ ላይ ይሆን ጥሩ ሰራን ብለን አስበን በዛ እያቀራን እንደዚህ በየቤቱ ቤት እያቀራሁኝ እሳቸው መስጂድ ያቀራሉ፣ እኔ ሱቋ ላይ ሁኜ ያቀራለሁኝ። ከዛ በኋላ ሼኽ መሐመድ አወል ሀያት የሚባሉት የክልሉ የሸሪዓ ዳኛ ነበሩ። እሳቸው በመጅሊስም ሁለተኛ ዳኛ ናቸው። እንቅስቃሴያችንን አዩና ፍቃድ ብንሰጣቸው የተሻለ ነው ብለው ከዶብቲም ከወረዳም ከዞንም ከክልልም ሰዎችን አሰባስበው እዛው ቢሯቸው ላይ በሎጋዬ ከተማ ላይ የሚኖሩ ሁለት አሊሞች አሉን። እነዚህን ለኢስላም ቢልኪታቢ ወሱና ኡማውን የሚኸድሙ በመሆናቸው እውቅና እንስጣቸው ብለው ሰዎችን አወያይተው አስፈላጊ ናቸው በሚል አወያይተው ጽፈው ማህተም አድርገው ሰጡ ለሼኽ እብራሂም እና ለኔ። ያን ከሰጡም በኋላ መስጂድ መግባት አለብኝ እያልኩ በቃ ታሁን በኋላ መስጂድ አልሐምዛ የሚባል መስጂድ አለ። እዛ መስጂድ ላይ ጀመርኩኝ። ሱቋን ሸጥኩና እሷን አስረከብኩና ቤት ሰራሁባት። ቤት አድርጌ የእሷን ኪራይ መጠቀም ይሻላል ብዬ በዛ እየተዳደርኩ ኑሮዬን በዛ እየመራሁ ከጧትና ከሰዓት ከአሱር በኋላ እስከ መግሪብ፣ ከመግሪብ እስከ ኢሻ ድረስ ያለውን ሰዓት ወጣቱን ማቅራት አለብኝ፣ በወጉ መኸደም አለብኝ የሚለውን አሰብኩኝና በዛ ጀመር። ያነቀፈንም ነገር የለም። ለምን ታቀራላችሁም ለምን እንዳደረጋችሁም የለን የለም። ጥሩ እየሄድን በዛ አይነት ቀጠልን።
እንግዲህ ያው ጭውታችን ወደ መጨረሻው አካባቢ እየደረስን ነው። ዛሬ እንግዲህ የፕሮግራም እየተካሄደ ያለው በዚህ በሎጊያ ከተማ ላይ ነው። ሎጊያ ላይ ሲታይ ደግሞ አብዛኛው ወጣት ነው የሚሳተፈው። ወጣት ውስጥ የመግባት እንትኑም አላህ ሱብሓነሁ ወተዓላ አድሏቸዋልና ወጣቶች ጋር ተግባብታችሁ የመሄድ ትልቁ ስጦታ ነው። ተግባብታችሁ የሄዳችሁ ነው። አብዛኛው ነው ወጣቱ ተረካቢ እንደመሆኑ። አሁን እንግዲህ አዲሱ መስጊድ አቡዘር መስጊድ ላይ ነው ያላችሁት። ያን የመሰለ መስጊድ ተገንብቷል። አሁን አገልግሎት ሲሰጥ ያለ መስጊድ ነው። አሪፍ ጀማ ያለው መስጊድ ነው። እንግዲህ ያው ወጣት ላይ ብዙ ግንኙነት አላችሁ ብዬ ስለማስብ ነው። ይህ ወጣት እንግዲህ እናንተ በወጣትነታችሁ አብዛኛውን ስራ ሰርታችሁበት ነው ያለፋችሁት። ወጣቱ ደግሞ በአሁኑ ሰዓት ያለው ወጣት ደግሞ ነገሮች ተመቻችተውለት ቤተሰቦቹ ኃላፊነቱ ቤተሰቦቹ ወስደውለት ሁሉ ነገር ያሟሉለታል። የአሁኑ ወጣት እናንተ በዘመናችሁ መስዋዕትነት ከፍላችሁን ይህን ዲን ያመጣችሁት ለዚህ ለወጣቱ ትውልድ እያስተላለፋችሁ ያላችሁት። የአሁኑ ትውልድ ደግሞ እንግዲህ እንዳነሳሁት አሁን ብዙ ነገር ተሟልቶለት ከቂራአት ይዘናጋል እና ለዚህ ወጣት ምን አይነት ምክር አላችሁ? እንደው ወጣቱ ምን አይነት ድርጊቶችን ቢያደርግ፣ ምን አይነት እርምጃዎችን ቢወስድ ለቀጣዩ ትውልድ ትምህርቱን ያስተላልፋል፣ የእውቀቱን ያስተላልፋል ብለው ያስባሉ? እስልምናውንም በምን መልኩ ቢጠብቀው ጥሩ ነው ብላችሁ ታስባላችሁ?
ወጣቱ ጊዜው አሁን እኔ ከገጠመኝ በህይወት የተገጠመኝ በተሻለ መልኩ የተሻለ በጣም በተሻለ መልኩ የተመቸ ሆኖ ነው ያለው። የኪታቡ ያስተማሪው ብቃት ያላቸው አስተማሪዎች፣ እኛ ስንማር ብቃት ያላቸው አስተማሪዎቹ ላይኞቹ መሻይኾቹ ብቻ ነበሩ። እነሱ ዘንድ ከመድረሳችን በስተፊት ብዙ ብቃት የሌላቸው ቀሪዎች ላይ ትንደክም ውለን ማታ ሸኽየው ላይ ስንደርስ X የሚደረገው ብዙ ነው። ያጠናነው ሁላ ይበላሽ ነበር። አሁን በከተማ ላይ ያለው ብቃት ባላቸው ሰዎች በተስተካከለ ትርጓሜ እየተተረጎመላቸው አዲላ ጋር የተመረኮዘ ትምህርትን እየተሰጣቸው ያሉበት ዘመን ስለሆነ ወጣቶቹ ተመቻችቶላቸዋል እና የምንመክራቸው ጠንክሩ ነው። አሁንም ጠንክሩ። ኢስላም እነሱ አሁን እየሰሩ ነው ያሉት፣ በተለያየ መልኩ ይሰራሉ ለጊዜያቸው።
የሚያሳስበን ግን ትውልድ እንዴት አድርጎ ነው ተኛ በኋላ ላለው ትውልድ እንዴት ነው መሻገር ያለበት? የኛ መሻይኾች እኛን አቀሩ፣ እኛ እንሆናለን ሸኽ እንሆናለን እናስተምራለን ብለን ሳናስበው ሸኽ ሆነን እያቀራና ያለ ነው። ከኛ በኋላ ደግሞ ያለው ትውልድ እኛ የምናቀራቸው ሰዎች ሌላን የማቅራቱ እድል ደካማ ሆኖ ነውና ያለው። አሁንም መቅራት አለባቸው። ምቾት አለ። እዚሁ ሎጋዬ ላይ ሆኖ ደሴ በሞባይል ሙስሊም ሊጨርስ የቀረበ ልጅ አለ እዚሁ ሎጋዬ ውስጥ። ይህ ቂርአት ፍላጎታቸው በጣም ከማደጉ የተነሳ ማለት ነው። እንዲህ ኦቶ ላይ ሆኖ አዲስ አበባ በሞባይል ስልክ ደውሎ በስልክ የሚቀሩ ሰዎችን እያየሁ ነው። የጊዜው ምቾት ማለት ነው። አሁን በጣም የተሻለ ጊዜ ሆኗልና ወጣቱ ኃላፊነት ይሰማው ነው የምንለው ባጭሩ፣ ኃላፊነት ይሰማው። ይሄ ኡማ ምንድን ነው ተናንተ የሚረከበው የሚለውን ታሳቢ ማድረግ አለበት። በባዶ ነው የሚገለብጥላቸው? ዝም ብሎ ልጆቹን በባዶ ነው የሚሸኛቸው? ማን ሊረከብለት ነው የእሱን ልጆች? ይሄ ወጣት ልጅ ይወልዳል፣ አገር ጥሎ ይሄዳል። ለማን ነው የሚያስረክበው? እነዛ ላይኞቹ አንጀታቸውን አስረው ተርበው ተቸግረው ያቀሩት ደልቷቸው አይደለም። አሁን አለንበት ምቾት አይነት ምቾት በግማሹም የላቸው፣ አንድ ሶስተኛውም የላቸውም። ሐቂቃ እኔ የቀራሁባቸው መሻይኾች ችግራቸው ልዩ ነው እንደው ይመስለኛል። የነዛ ችግር አሁን አንድ ሶስተኛው እንኳን የለም። እና እንደዚህ ምቾት ላይ ያለ ወደ ኋላ ያለውን ትውልድ መርሳት የለበትምና ወጣቱ መማር አለበት ነው። በአጋጣሚው ባለው አጋጣሚ ሁሉ ባሉት መስጂዶች ባሉት አስተማሪዎች ቢርቅም በሞባይል ጭምር እንደዚህ አይነት መማማር አለብን ነው የምለው።
በዚህ በ45 ዓመት ነው እንግዲህ የሁሉ ነገሮች የተደረጉት። ወደፊት አላህ ሱብሓነሁ ወተዓላ በህይወት እስካቆየኝ ድረስ ምን አይነት ስራዎችን እሰራለሁ ብሎ ያስባሉ? ቀሪ ህይወት እንዴት አሳልፋለሁ ብሎ ያምናሉ? አሁን
አላህ ሱብሓነሁ ወተዓላ ከዚች ዓለም በሞት እስከሚለየኝ ድረስ የዲኑ ሙሐመድን ሰለላሁ ዐለይሂ ወሰለም እኸድማለሁ፣ በራሴ ተጠቃሚ በመሆን ጊዜን አሳልፋለሁ የሚል ሀሳብ አለኝ።
በመጨረሻም እንግዲህ በዚህ 45 ዓመታት ይህን ሁሉ ቂርአት ስትቀሩ የተለያየ ሀገር እየዞራችሁ ነው። እንደ እድል ጉዳይ ሆኖ የተለያዩ ነገር አድርገውልኛል፣ ረድተውኛል ብላችሁ የምታስባቸው ወገኖች ካሉ ማመስገን ትችላላችሁ። እንግዲህ ይህም እድል ሰጥተናችኋል፣ ማመስገን ይቻላል ማለት ነው።
እንግዲህ በመጀመሪያ ትልቅ አስተዋጽኦ ያደረጉልኝ አባቴ ናቸው። አባቴ ምንጊዜም በቀን ብዙ ጊዜ ነው ትዝ የሚሉኝ። አባቴ የመጀመሪያ ውለተኛዬ ናቸው። ከዛ ቀጥለው እንግዲህ የቀራኋቸውን ቂርአቶች ሁሉ ያቀሩኝ መሻይኾች እስካሁን የቆየንባቸው ስም ዝርዝራቸውን እያወጣን እነዛ በኪታብ ማዋስ ሲረዱኝ የነበሩ ሌሎችም አሉ የረዱኝ አብሽር እያሉ። ሌላ የማረሳቸው ደግሞ ወንድሜ ትልቅ ወንድሜ ሼክ ሚስባህ ሳኒ ሁሴን ይባላሉ። አባቴ እንደሞቱ ተቋርጬ ነበረ፣ ልቆም ነበር። መቆም የለበትም ይሄ አይደለም መቆሚያው ብለው ወደ ቁርአን ወደ ፊቅህ እንዲገባ ፊቅህ እንዲቀራ ያደረጉኝ፣ ከዛ አካባቢ ከመንደሩ ራቅ ብዬ እንዲሄድ ያደረጉኝ ያ ሰው ትልቅ አስተዋጽኦ አድርገውልኛል። በጣም ለሁሉም በአጠቃላይ ለመጡት ውጤቶች ሁሉ አሁን ላገኘኋቸው ሁሉ የእሳቸው መሰረት ነው ማለት ይቻላል። አባቴ ከሞቱ በኋላ ተቁሞ ነበረ። ከዛ በተጨማሪ ሼክ አህመድ የሚባሉ እዛው ሀገር ሰንካሪያ የሚባል አጅባር ጎን ላይ ያለች መንደር ነው። ያ ሰው ፊቅህ እንደጨረስኩኝ በጣም ተችግሩ መብዛት የተነሳ ላቆም ንግድ ጀመር አድርጌ ነበር ሳልባጅና ለምን አቆም ካለ ያንተን ትመስል ደህና ጥሩ ወጣህ እያልን ጥሩ ተጠናከርክ እያልን ለምን ነው አቦኔ ተቸገርኩኝ፣ ቤተሰብ መጠየቅ እናቴንም ማስቸገርና አሁን በኋላ እኔው መስራት ይሻላል ብዬ ነው አልኩት። በጣም ውስጡ ተቆረቆረና በጣም አዘነና ታሁን በኋላ ላንተ ልብስ በአመት ሸሚዝ፣ ሽርጥ፣ ኩታ እኔ እችላለሁኝ አለኝ። አንተ ቅራ በማለት ራሱ ሽርጥ ድር ገዝቶ ይሄ ጥለት የሚባለው ነገር እሱ ገዝቶ አድርቶ ሸማኔ ነው ደግሞ ያውቃል። እሱ ሰርቶ ለኪታብ ኾረጃ ሰፍቶ አሟልቶ ሌላው ነበረኝ ኩታ ነበረኝ ሌላ ሸሚዝም ነበረኝ። እነዚህ ሲያልቁ ደግሞ በአመት እኔን ጠይቀኝ ሌላ እንዳትጠይቅ አለኝ። ኪታብ በመዋስ በኃላፊትና እኔ ዋስ ሆናለሁኝ አለኝ። በእንዲህ አይነት የተባበረኝ የማረሳው ትልቅ አስተዋጽኦ ያደረገልኝ ሼክ አህመድ አደም ሰንከሪያ ነው ሀገሩ።
ያ ሰው ሁልጊዜ ይታወሰኛል። ሌላ ሼክ አሕመድ የሱፍ የሚባል እንደ ሞዴል አድርገን ለነሕው ቂርአት የምናየው ሰው ነበር። እዛው ሀገራችን ነው። ያ ሰውም በርቱ ይለን ነበር፣ ለቂርአት ተጠነካከሩ እያለ ያበረታታን ነበር። እሱም አስተዋጽኦ ታደረገ፣ ሞራል ተሰጠኝ ውስጥ እሱ ነው እንዲቀራ የሚያቀሩኝ ሁሉ እንዳቀሩኝ ያደረጉኝ እነዚህ አነሳስተውኝ ነውና እነዚህ አላህ ጀዛቸውን አላህ ይክፈላቸው እላለሁ።
እንግዲህ ተመልካቾቻችን የዛሬው ከኢስላም ማህደር ፕሮግራማችን ይህንን ይመስል ነበር። ይህ ፕሮግራም አስጀምሮ ላስጨረሰን አላህ ሱብሓነሁ ወተዓላ ምስጋናችን ላቅ ያለ ነው። ይህ ፕሮግራም እንዲሳካ የተለያዩ እገዛዎችን ላደረጋችሁልን ሰዎች ሁሉ በአላህ ሱብሓነሁ ወተዓላ ስም እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከ ሳምንት፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
بارك.